ሰላም የዩቲዩብ ቤተሰቦቼ፣ Hamster Kombat በ pre-market Bybit ላይ list ተደርጓል። እናም የአብዛኞቻችሁ ጥያቄ አንድ token pre-market ላይ list ሲደረግ እንዴት ነው መግዛትና መሸጥ የሚቻለው የሚለው ነው። Hamster Kombat ም በ pre-market Bybit ላይ list ተደርጓል። ስለዚህ ለመግዛትም ለመሸጥም ምን ነገሮች ያስፈልጋሉ፣ ምን መደረግ አለበት የሚለውን በግልጽ እነግራችኋለሁ። ከዛ በተጨማሪ የወጡለት ዋጋዎች አሉ፣ ዋጋዎቹንም እንመለከታለን። እናንተ ይሄን ቪዲዮ እስከ መጨረሻው ድረስ ተከታተሉ። ስለ pre-market ማወቅ አለባችሁ ብዬ ያሰብኳቸውን ጠቃሚ ነገሮች እነግራችኋለሁ። እኔም ማሳያችሁ በ Bybit በ application ኑ ነው። Application ኑን Play Store ላይ ታገኙታላችሁ፣ ወይም ደግሞ እናንተ በ website ኡ ገብታችሁ ማየት ትችላላችሁ። ስለዚህ application ኑ ስልካችሁ ላይ ከጫናችሁ በኋላ ትከፍቱታላችሁ። ስትከፍቱት እንደዚህ ነው ይመጣላችሁ። እዚህ ጋር spot የሚል አለ። Spot የሚለው ላይ ካደረጋችሁ በኋላ pre-market trading የሚል አለ እዚህ ጋር፣ እሱን አንዴ ትነካላችሁ። ቀጥሎ እንደዚህ በዝርዝር ያሉትን ነገሮች ያመጣላችኋል። እዚህ ጋር Hamster ብሎ ከስር እንደምትመለከቱት last traded price ብሎ 0.19 USDT ነው። Highest bid እና 350 USDT ይላል። ሌላው ደግሞ floor price ብሎ 0.001 USDT ነው። ይሄንን ካያችሁ በኋላ ወደ ታች ወረድ ስትሉ ሌላ ነገር ታገኛላችሁ። እዚህ ጋር እንደምታዩት buy sell የሚል ነገር አለ። የመጀመሪያውን እንመልከት። እዚህ ጋር እንደምታዩት quantity እና price አለ። ለምሳሌ 2800 Hamster የአንዱ token ዋጋ 0.168 USDT ነው። እዚህ ጋር አንድ ማወቅ ያለባችሁ ነገር አለ። እዚህ ጋር 2800 Hamster የሚለው coin ኑ አይደለም። ከዚህ በፊት በሰራውላችሁ ቪዲዮ ላይ አንድ airdrop ፕሮጀክት ላይ ስትሳተፉ coin ኦችን ትሰበስባላችሁ። ያ ፕሮጀክት list ሲደረግ የሰበሰባችሁት coin ወደ token ይቀየራል ብያችኋለሁ። ያ token ነው እዚህ ጋር የሚቀመጠው ማለት ነው። በአጠቃላይ የሰበሰባችሁት coin እዚህ ጋር የሚመጣ የሚመስላችሁ ስላላችሁ coin ኑ ሳይሆን እዚህ ጋር coin ኑ ወደ token ተቀይሮ ነው እዚህ ጋር የሚቀመጠው። ስለዚህ የሰበሰባችሁት coin ወደ token ይቀየራል ማለት ነው። ስለዚህ እዚህ ጋር የወጣው ወይም እዚህ ጋር የተቀመጠው ዋጋ የአንዷ token ዋጋ ናት ማለት ነው የ Hamster። ስለዚህ እዚህ ጋር የምትመለከቱት አንዱ የ Hamster Kombat token ኑ ዋጋው እዚህ ጋር 0.168 USDT ነው ማለት ነው። እዚህ ጋርም ስትመጡ ተመሳሳይ ነው። ወረድ ስትሉ ደግሞ ዋጋው ሊለያይ ይችላል። ተመሳሳይ ነው ማለት አይደለም። እዚህ ጋር ለምሳሌ 0.169 USDT ነው። አጠቃላይ እዚህ ጋር ለሽያጭ የቀረበው 2800 Hamster ነው። የአንዱ ዋጋ ይሄ ነው እንደምታዩት። በአጠቃላይ ዋጋው ስንት ይመጣል? 470.4 USDT ይመጣል ማለት ነው። ወደታች ወረድ ብለንም ደግሞ ሌላ እንመልከት። እዚህ ጋር more የሚለውን ነክታችሁ ሌላ ማየት ትችላላችሁ። እዚህ ጋር ከፍ ያለ ለምሳሌ ይሄ አለ። እንደምታዩት 10,000 Hamster እዚህ ጋር ለገበያ ቀርቧል፣ pre-market ላይ ማለት ነው። የአንዱ ዋጋ ደግሞ 0.169 USDT ነው። አጠቃላይ ደግሞ 1690 USDT ይመጣል ማለት ነው። መግዛት ከፈለጋችሁ እዚህ ጋር buy የሚለውን ትነካላችሁ። ከዛ እንደዚህ ይመጣላችኋል። ይህንን አንብቡት። እዚህ ጋር I have read የሚለውን አንድ tick ታረጉና buy Hamster የሚለውን ትነካላችሁ። ግን ለመግዛት አንድ ነገር ማሟላት ይገባችኋል። Bybit ኣችሁ ላይ መግዣ ሊኖራችሁ ይገባል ማለት ነው። ምንም ሳይኖራችሁ፣ balance ሳይኖራችሁ መግዛት አትችሉም። ስለዚህ ለመግዛት ክፍያ መፈጸም ስላለባችሁ Bybit ኣችሁ ላይ ክፍያ የምትፈጽሙበት ገንዘብ ሊኖራችሁ ይገባል ማለት ነው። መግዛት የምትችሉት በዚህ መልኩ ነው። አሁን ደግሞ እንዴት ነው መሸጥ የሚቻለው የሚለውን ብዙዎቻችሁ ትጠይቃላችሁና እሱን ግልጽ ላርግላችሁ። እዚህ ጋር sell የሚል ነገር አለ። ለመሸጥ ደግሞ ምንድን ነው የሚያስፈልገው የሚለውን ነገር ልንገራችሁ። ለመሸጥ በመጀመሪያ token ሊኖራችሁ ይገባል። ብዙዎቻችሁ የሰበሰብኩትን coin እንዴት ነው መሸጥ የምችለው pre-market ላይ ብላችሁ ትጠይቃላችሁ። እንደነገርኳችሁ coin ኑ አይሸጥም። Coin ኑ ለመሸጥ list ሲደረግ የሰበሰባችሁት coin ወደ token መቀየር አለበት። ስለዚህ እዚህ ጋር እየተሸጠ ያለው እንደነገርኳችሁ token ኑ ነው እንጂ coin ኑ አይደለም። ስለዚህ እናንተም ለመሸጥ token ሊኖራችሁ ይገባል ማለት ነው። እና እዚህ ጋር የሚሸጡት ሰዎች ከየት አምጥተው ነው token ኑን የሚሸጡት ብላችሁ ልታስቡ ትችላላችሁ። ነገር ግን token ኑ ያላቸው ሰዎች አሉ። ለምሳሌ Hamster ኦች ራሳቸው token አላቸው። ካላቸው token ላይ መሸጥ ይችላሉ፣ እዚህ pre-market ላይ ማለት ነው። ሌሎችም token ኑ ያላቸው ባለድርሻ አካላቶች ይኖራሉ በተለያየ ምክንያት ማለት ነው። እኛ tap tap አድርገን የምናገኘው ከፕሮጀክቱ ላይ የተወሰነውን ነው ለእኛ የሚሰጡን። እነሱ ግን እዚህ ጋር pre-market ላይ ማቅረብ ይችላሉ፣ already token ኑ ስላላቸው ማለት ነው። ተጨማሪ ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አስቀምጡልኝ።